Hey guys፣ እንዴት ናችሁ? ዛሬ ከወትሮ ትንሽ ለየት ባለ መንገድ ነው የመጣነው። 12ኛ ክፍል 2017 ማትሪክ የምትፈተኑ ተማሪዎች ከሆናችሁ እስከ መጨረሻው ድረስ አብራችሁን ብትቆዩ የምትጠቀሙበትን ምክር እንደምታገኙ ተስፋ አድርጋለሁ። ልላችሁ የምፈልገው ነገር አንደኛ ዝግጅት ካልጀመራችሁ ጀምሩ። በ100 ቀን ውስጥ በጣም ብዙ ለውጥ ማምጣት ትችላላችሁ። በ100 ቀን ውስጥ focus አድርጋችሁ በወር እስከ 30 chapter ለመጨረስ ከሞከራችሁ መጨረስ ትችላላችሁ። ብዙ ለውጥ ማምጣት ትችላላችሁ። አሁን ካላችሁበት የተሻለ እውቀት ኖራችሁ የተሻለ የማለፍ chance እንዲኖራችሁ ማድረግ ትችላላችሁ። ለምሳሌ አሁን ትንሽ የሆነ ነገር አንብባችሁ ብትገቡ 300 አናቱ ላይ የምታመጡ ከነበረ 400፣ 450 እንድታመጡ ማለት ትችላላችሁ። በትንሹ ማለት ነው። 500 ቤትን ማስገባት ትችላላችሁ። It all depends on ከዚህ በፊት የነበራችሁ experience and አሁን ደግሞ ጊዜያችሁ እንዴት ትጠቀማላችሁ፣ እንዴት ትዘጋጃላችሁ and also ፈተናው ምን ያህል ቀላል ነው ወይም ደግሞ ምን ያህል challenging ሆኖ ወጥቷል የሚለው ነገር ማለት ነው። ነገር ግን ቀላል አይደለም። እዚህ ጋር miss ማድረግ የሌለባችሁ ነገር በጣም ከባድ ነው። Consistent ሆኖ 100 ቀን ሁልጊዜ ያን ሁላ ሰዓት ማንበብ especially ምንም ያልለመደ ሰው በጣም ነው የሚከብደው። በቀን 5 ደቂቃ፣ 10 ደቂቃ፣ 20፣ 30 ደቂቃ ቁጭ ብሎ የማያነብን ሰው በቀን 6 ሰዓት፣ 7 ሰዓት፣ 10 ሰዓት፣ 12 ሰዓት ቁጭ ብለህ ለዛውም break እየወሰድክ focused ሆነህ concentrated ሆነህ ብዙ ጥያቄ እየሰራህ አንብብ ማለት ከባድ ነገር እንደሆነ ይታወቃል and ግልጽ ነው። ነገር ግን እናንተ ለ3 ሳምንት፣ ለ4 ሳምንት እንዴትም ችላችሁት ከሞከራችሁት ከዛ በኋላ እየቀለላችሁ እየቀለላችሁ እየለመዳችሁ ነው የምትመጡት። ለዩኒቨርሲቲም ያግዛችኋል። ሌላው ማወቅ ያለባችሁ ነገር ማለፍ የሚያስጨንቃችሁ ሰዎች መጨነቃችሁ ልክ ነው፣ normal ም ነው። ሁሉም ሰው ይጨነቃል። Even 500 plus የሚያመጡ ልጆች ሁላ ይጨነቃሉ። ነገር ግን ጭንቀታችሁ ከልክ አልፎ እናንተ መዘጋጀት እንድታቆሙ እንዲያደርጋችሁ አትፍቀዱለት። Guys፣ አንድ fact አንርሳ። ኢትዮጵያ ውስጥ እናንተ ለምሳሌ ይህን ቪዲዮ የምታዩ ከሆነ at least internet access አላችሁ፣ at least ስልክ አላችሁ። የእናንተም ባይሆን መጠቀም የምትችሉ ስልክ አላችሁ ማለት ነው። ነገር ግን there is somebody out there ኢንተርኔት የሌለበት፣ መጽሐፍ እንኳን በትክክል የማያገኝበት፣ የሚረዳው የሚያስጠና የሌለበት፣ ቤት ውስጥ ብቸኛው 12ኛ ክፍል የደረሰ ሰው የሆነ ሰው፣ እንዲሁም መሬት ላይ ቁጭ ብሎ የሚማር፣ አስተማሪዎቹ በተለያየ ምክንያት በትክክል የማያስተምሩት፣ even አንዳንዶቹ በትክክል እንኳን qualified ሳይሆኑ የሚያስተምሩበት ቦታ ውስጥ የሚማር፣ እናንተ እዚህ ጋር የምታገኙትን privilege የማያገኝ፣ ነገር ግን 500 plus በድሮ ደግሞ 600 plus ሲያመጡ የነበሩ ትላልቅ ውጤት የሚያመጡ ጀግና ልጆች አሉ። እንግሊዝኛ አይችሉ ምን አይችሉ ይቸገራሉ በሁሉ ነገር፣ ግን በጣም ብዙ ጊዜ እየለፉ እየወጠሩ እያነበቡ የማያደርጉት ጥረት የለም፣ የማይሰሩት የጥያቄ ብዛት የለም። ያንን አድርገው እነሱ ማለፍ ትላልቅ ውጤት ማምጣት ከቻሉ እንዴት እናንተ ማለፍ ይከብዳችኋል? Come on guys፣ ይሄ ለራሱ ለእናንተ በቂ motivation መሆን ነበረበት። አሁን ያለፈው አልፏል። የቀረውን መቶ ምናምን ቀን በደንብ ተጠቀሙበት። ወጥራችሁ ስሩ፣ በፕላን ስሩ። ከዛ በኋላ ጥያቄዎችን as much as you can በደንብ practice አድርጉ። ጥያቄ ስትሰሩ የከበዳችሁ note እየያዛችሁ በኋላ revise አድርጉት ወይም ደግሞ ድጋሚ ሞክሩት ያንን ጥያቄ። በዛ አይነት መንገድ ከተዘጋጃችሁ you're going to get good results። ከእናንተ የሚጠበቀው ትንሽዬ effort everyday እየጨመራችሁ ራሳችሁን ከራሳችሁ ጋር እያወዳደራችሁ everyday አራት፣ አምስት፣ ስድስት ነገር እያወቃችሁ ሂዱ። ትንሽዬ ነገሮች ማለት ነው። እነዛን ነገሮች እያወቃችሁ ስትሄዱ 600፣ 700፣ 800፣ 900፣ 1000 ምናምን ትላልቅ ነገሮችን ስታውቁ ለማትሪክ ጥሩ ውጤት የምታመጡበትን እውቀት ትይዛላችሁ። There you go, just like that አለፋችሁ፣ ጥሩ ውጤት አመጣችሁ፣ የምትፈልጉት ዩኒቨርሲቲ ደረሳችሁ ማለት ነው። Again ቀላል አይደለም። ወጥራችሁ መስራት አለባችሁ። And ዝግጅታችሁን ቀላል፣ effective እና ውጤታማ ማድረግ ከፈለጋችሁ በቴሌግራም @ExcelContact ላይ hi ብትሉን እኛ ጋራ እናንተን push የሚያደርግ፣ እናንተን የሚያሰራ፣ እናንተን የሚጠቅማችሁ በጣም ብዙ resource ታገኛላችሁ። Resource ኦቻችን በጣም organized እንዲሁም ደግሞ ለማትሪክ specifically cater ተደርገው የተሰሩ ነገሮች ናቸው። ከእናንተ የሚጠበቀው አንድ step መምጣት ያለባችሁ just hi በሉን፣ ተመዝገቡ። ከዛ በኋላ የመስራት ትንሽ ፍላጎት ካላችሁ ፍላጎታችሁን spice የሚያደርጉ፣ የሚጨምሩ እንዲሁም ደግሞ effective የሚያደርጉላችሁ፣ by the way ትንሽ የ result ስታዩበት ሁልጊዜ motivated ትሆናላችሁ ለመስራት። እንደዛ የሚያደርጓችሁ ነገሮች ደግሞ እኛ ጋር አለላችሁ። I'll see you in another video። መልካም ጥናት፣ በርትታችሁ አጥኑ። ሰላም ሁኑልኝ።